ማንቸስተር ዩናይትድ ዘግየት ብሎ ጀምሮ በዝውውሩ በጥልቀት እየተሳተፈ ይገኛል። ሌኒ ዮሮን ማስፈረሙን አረጋግጧል። ሌኒ ዮሮ ገና የ18 ዓመት ወጣት ተከላካይ ነው። በማንቸስተር ዩናይትድ ጫናዎችን ተቋቁሞ የሚጠበቀውን ያክል ግልጋሎት መስጠት ይችላሉ? ካሉት ተከላካዮች ሌኒ ዮሮ ምን ይጨምርለታል? ምን የተለየ ግልጋሎት ከዚህ ወጣት ተጫዋች ያገኛል? ሪያል ማድሪድ የዚህ ተጫዋች ፈላጊ ነበር። ዩናይትዶች ከኋላ ተነስተው እንዴት ይህንን ተጫዋች ማስፈረም ተሳካላቸው የሚለውን በዝርዝር እንመለከታለን። ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ጀምሩ። ዩናይትዶች የ5 ዓመቱን አስፈርመውታል። የ18 ዓመቱን ፈረንሳዊ ተከላካይ ከሊል ሲያመጡት የ52.1 ሚሊዮን ፓውንድ ቅድመ ክፍያ ይከፍላሉ። ብቃቱ እየታየ፣ በዩናይትድ የሚሰጠው ግልጋሎትም እየታየ እና እሱ ግምት ውስጥ ገብቶ ተጨማሪ 7 ሚሊዮን ፓውንድ፣ በአጠቃላይ 59.1 ሚሊዮን ፓውንድ ለዝውውሩ እንደሚከፍሉ ታውቋል። የ5 ዓመት ውል ነው የፈረመው። ለተጨማሪ አንድ ዓመት የመፈረም አማራጭም ቀርቧል በዝውውሩ ላይ። ዩናይትዶች እንግዲህ ይህንን ተጫዋች ሲያስፈርሙ ካሏቸው ተከላካዮች የተሻለ ግልጋሎትን በማሰብ ነው። ምን ያገኛሉ ከዚህ ተጫዋች? ከነ ሃሪ ማጓየር፣ ራፋኤል ቫራን እንኳን ለቋል። ከሌሎቹ ተከላካዮቻቸው ከነ ሊሳንድሮ ማርቲኔዝ፣ ከነ ማላሲያ የተሻለ ምን ሊያገኙ ይችላሉ የሚለውን በዝርዝር እንመለከታለን። ሌኒ ዮሮ ዝውውሩ ከተጠናቀቀ በኋላ የሰጠውን አስተያየት እንመልከት። ከኳስ ጋር ምቾት የሚሰማኝ፣ ዩናይትድ ለሚፈልገው አጨዋወትም የምሆን አይነት ተጫዋች እንደሆንኩ አስባለሁኝ የሚል አስተያየት ሰጥቷል። የክለቡ እቅድ አሳምኖኝ ነው ወደዚህ የመጣሁት የሚል አስተያየትም ሰጥቷል። የክለቡ አዲሱ sporting director ዳን አሽዎርዝም በዓለም እግር ኳስ ላይ እያበቡ ከመጡ ተከላካዮች መካከል አንዱና ያስፈረምነው፣ በእርግጠኝነት አብረን ከፍ እንላለን፣ አብረን እናድጋለን የሚል አስተያየት ሰጥቷል። ሌኒ ዮሮ በአጨዋወት ረገድ ከኳስ ጋር ምቾት የሚሰማው ተከላካይ ነው። በሊግ በ32 ጨዋታ ባለፈው የውድድር ዘመን ከ34 ጨዋታዎች በ32ቱ ተጫውቷል። ለሊል የተሳኩ ሸርተቴዎቹ እንደዚሁም የተጋጣሚን የኳስ ፍሰት በማቋረጥ በጣም የተሳካለት ተጫዋች ነው። Pass accuracy 92% ነው በአማካይ በአመቱ የነበረው። የተሳኩ ኳሶችን የማቀበል ንጻሬውን ስንመለከት ከዩናይትዶች ተከላካይ የተሻለው ሊንድሎፍ ነው። ከሊንድሎፍም በጣም የተሻለ ቁጥር ነው ያለው። ምንም እንኳን የተሳተፉባቸው ውድድሮች ሊግ እና ፕሪሚየር ሊግ ደረጃቸው ከፍ ያለ ቢሆንም በራሱ ሊግ ግን ካሉ ተከላካዮች በጣም እዛ ቦታ ላይ የተሻለው እንደሆነ ቁጥሮችን በጣም እንመለከታለን። በ16 ዓመቱ ከሊል ወጣት ቡድን ወደ ዋናው ቡድን አደገ። ከ2 ዓመት በፊት ነው የዋናው ቡድን አካል የሆነው፣ የዛው የሊል አካዳሚ ውጤት ነው። ከ2 ዓመት በፊት ደግሞ በሊል የማይነካ የሚመስል በጣም ምርጥ የሊጉ ጥምረት ነበረ። በ center back ቦታ፣ በመሀል ተከላካይ ቦታ የስቨን ቡትማን እና የአንጋፋው ዦዜ ፎንት ጥምረት በሊጉ ጉድ ያስባለ ነበር። እንዳውም 2021 ላይ የሊጉን ዋንጫ ሲያነሱ ክሪስቶፍ ጋልቴ አመቱን ሙሉ ሳይነኩ ከተጠቀሙባቸው ጥምረቶች መካከል ዦዜ ፎንት እና ስቨን ቡትማን ነበሩ። ከነሱ ቡትማን ወደ ፕሪሚየር ሊጉ አመራ። በሚቀጥለው አመት ደግሞ የእሱ አጣማሪ ሆኖ የተወሰኑ ጨዋታዎችን ሲጠቀም የነበረው ሌላ ወጣት ተጫዋች ሌኒ ዮሮ ነው። በሊል ወይም በፈረንሳይ ክሪስቶፍ ጋልቴ ያስለመዱት አንድ ነገር አለ። መሀል ተከላካይ ላይ አንድ ልምድ ያለው አንጋፋ ተከላካይን ከሌላ ወጣት ተከላካይ ጋር ማጣመር ነበር እና የስቨን ቡትማንን መውጣት ተከትሎ ወደ ዋናው ቡድን ያደገው ሌኒ ዮሮ ቀስ በቀስ የዦዜ ፎንት አጣማሪ እየሆነ ቀጠለ። በመጨረሻም ዦዜ ፎንትም ከዛ ቦታ ሲወጣ ዋና ተከላካይ መስመሩ የተሰራበት ተጫዋች ሆኖ ከእድሜው በላይ እዛ ቦታ ላይ አሳልፏል። በዩናይትድ በጣም ጥሩ ጊዜ እንደሚኖረው ነው የሚጠበቀው። በፈረንሳይ ሊግ ሶስተኛ ወጣት ተጫዋች ነው በዝውውር ደረጃ ብዙ ገንዘብ የወጣበት። በፕሪሚየር ሊጉም ቢሆን ሶስተኛው ውዱ ወጣት ተጫዋች ሆኗል። ሮሜዮ ላቪያ ከሳውዝሃምፕተን ወደ ቼልሲ ሲያመራ 58 ሚሊዮን ፓውንድ ወጥቶበታል። አንቶኒ ማርሲያል ከሞናኮ ወደ ዩናይትድ ሲያመራ 57.6 ሚሊዮን ፓውንድ ወጥቶበታል። ሌኒ ዮሮ 52 ሚሊዮን ፓውንድ ወጥቶበታል። ምናልባት ይሄ add-on ተጨማሪውን 7 ሚሊዮን ፓውንድ ግምት ውስጥ ካስገባን ውዱ ወጣት ተጫዋች አድርገንም ልንመለከተው እንችላለን። እንግዲህ ይህን ያክል ገንዘብ አውጥተው፣ ለ18 ዓመት ተጫዋች ይህን ያክል ገንዘብ አውጥተው ዩናይትዶች ሲያስፈርሙት ምንድን ነው ከዚህ ተጫዋች የሚጠብቁት? ምን የተለየ አገልግሎትስ ይሰጣቸዋል የሚለውን መመልከት ተገቢ ነው። ብዙዎች ከሊቨርፑሉ ተከላካይ ከቨርጂል ቫንዳይክ ጋር ያነጻጽሩታል። በጣም ተረጋግቶ አደጋዎችን ከኋላ ሆኖ እያነበበ ቡድንን እያደራጀ የሚጫወት ስል ተከላካይ ሲሉ ነው የሚገልጹት። የ last man ሚና ወይም የመጨረሻ ተከላካይ ሆኖ በጥልቀት ከኋላ የመከላከልና በጥልቀት ከኋላ ቡድኑን አደራጅቶ አጠቃላይ መከላከሉ ላይ የተፈጠሩ መፋለሶችን በደንብ ተመልክቶ በፍጥነት እርምት የሚወስድ አይነት ተከላካይነት ሚናን የሚወስድ ተጫዋች ነው። አደጋን የማነፍነፍ ብቃቱ ረጅም ዓመት ከተጫወቱ ተጫዋቾች በጣም የተሻለ ነው። Passing accuracy ውን ቀደም አንስቼዋለሁ። Ball carrying፣ ኳስ የገፉ ብዙ በመሄድም ከኳስ ጋር በጣም ምቾት የሚሰማው ተከላካይ እንደሆነ በደንብ ተመልክተናል። እንግዲህ በዩናይትድ best 11 ሰብሮ ለመግባት የሚያስችለው ብዙ quality ዎች አሉት። በተለይ ደግሞ ማንቸስተር ዩናይትድ በመከላከል ረገድ ባለፈው የውድድር ዘመን በጣም ጥልቅ የሆነ ችግር የነበረበትና እንዳውም አመቱ ጥሩ መልኩ እንዳይጓዝ ካደረገ እና የቴንሃግን የዩናይትድ ቆይታ አስቸጋሪ ካደረጉት ምክንያቶች አንዱ መሀል ተከላካይ ላይ የሚያጋጥሙ ተደጋጋሚ ጉዳቶችና ቋሚ ተሰላፊ ሆኖ አመቱን የጨረሰ ተጫዋች አለመኖሩ ነው በዩናይትድ በኩል። እና በዚህ ረገድ አሁን ሌኒ ዮሮ ያለውን ብቃት፣ ያለውን quality ግምት ውስጥ ካስገባን እዚህ ቦታ ላይ በፍጥነት የመጀመሪያ ተሰላፊነት እድልን ለማግኘት እንደማይቸገር በደንብ ማንሳት እንችላለን። ሌኒ ዮሮ 2022 ላይ ከሊል ወጣቶች አካዳሚ ወደ ዋናው ቡድን በፍጥነት አደገ። በ16 ዓመቱ የዋናው ቡድን እድል አገኘ። ከ2 ዓመት በፊት የዋናው ቡድን ተሰላፊነትን እድል ካገኘ በኋላ በሁሉም ውድድሮች 60 ጨዋታዎችን አድርጓል። ለአንድ የ18 ዓመት ተከላካይ፣ ያውም ተከላካይ ቦታ ላይ መብሰልን በእድሜ መግፋትን በሚጠበቅበትና ትልቅ ኃላፊነት በሚጠይቅ ቦታ ላይ በ2 ዓመት በ18 ዓመቱ 60 ጨዋታዎችን ማድረግ በጣም ትልቅ ቁጥር ነው። ተጫዋቹ በሪያል ማድሪድ ይፈለግ እንደነበርም እናስታውሳለን። ያውም ሪያል ማድሪድ የፈለገውን ተጫዋች ዩናይትድ አሁን ባለበት ቁመና እንዴት ሊያገኝ ይችላል የሚል ስጋት በደጋፊዎቹ ዘንድ ነበር። ምክንያቱም በቻምፒዮንስ ሊግ አይሳተፍም፣ በፕሪሚየር ሊጉም ቢሆን ብዙ ግምት የሚሰጠው ክለብ አይደለም ለሻምፒዮንነት። ምናልባት ዘንድሮ ያደረጋቸው ዝውውሮች ያለፈው ዓመት ስጋትን፣ ያለፈው ዓመት መጨነቅን ሊያስቀሩ እንደሚችሉ የሚጠበቅ ቢሆንም ግን ሪያል ማድሪድ ካለበት ወቅታዊ ስኬት ጋር ሊነጻጸር የማይችል ነውና ማንቸስተር ዩናይትድ ሌኒ ዮሮ በማድሪድ በትክክል የሚፈለግ ከሆነ እሱን የማግኘት እድል ለዩናይትድ ከባድ ሊሆን እንደሚችል ነበር የተነገረው። በእርግጥ ሪያል ማድሪድ ቀስ በቀስ ራሱን ከዝውውሩ በማግለሉ ምክንያት ነገሮች ለዩናይትድ በጣም የተመቹ ሆነዋል። በሊል ያለው ኮንትራት በሚቀጥለው ዓመት ነው የሚጠናቀቀው እና ሊል ያቀረበው ዋጋ ያውም ኮንትራቱ ሊጠናቀቅ አንድ ዓመት ለቀረው ተጫዋች ተገቢ አይደለም፣ በጣም የተጋነነ የዝውውር ገንዘብ ነው የጠየቀው በሚል ሪያል ማድሪዶች በጊዜ ራሳቸውን ከፉክክሩ አውጥተዋል። ከዛ ውጭ ደግሞ ዩናይትዶችም ሊል የጠየቀውን ገንዘብ ለመስጠት ፍቃደኛ ሆነዋል። ብዙ አልተከራከሩም። ያስቀነሱት በጣም ትንሽ ገንዘብ እንደሆነ ነው የተነገረው። ሪያል ማድሪድ አንደኛ ተጫዋቹ 18 ዓመቱ ነው ገና፣ ውሉ ሊጠናቀቅ አንድ ዓመት ብቻ ነው የቀረው። እዚህ ቦታ ላይ ደግሞ እንደዚህ ተቻኩለን ከፍተኛ ገንዘብ አስፈርመን ልናመጣው የምንችልበት የሚያጣድፈን ችግር የለብንም፣ ምክንያቱም ተከላካይ መስመር ላይ በደንብ በቂ ተጫዋቾች አሉን የሚል አስተያየት ሰጥተዋል። እንደውም ለተጫዋቹ ካቀረቡት የማግባቢያ ሀሳብ አንዱ በዚህ የውድድር ዘመን ተሳክቶ ክለቡ የጠየቀውን ገንዘብ ከፍለን ብናመጣህ እንኳን ያው ቋሚ ተሰላፊነት እድል አታገኝም፣ ተጠባባቂ ሆነህ በሚቀጥለው ዓመት ነው ወደ ተሰላፊነት የምትመጣው የሚል አይነት ሀሳብ አቅርበውለት ይህ እንዳላሳመነው ነው የተናገረው። እንደውም ሌኒ ዮሮ ባለፈው ማክሰኞ ነው የመጨረሻ ውሳኔ ወደ ዩናይትድ ለመፈረም፣ ወደ ዩናይትድ ለመምጣት ውሳኔ ያሳለፈው ተብሏል። ማክሰኞ ውሳኔውን አሳለፈ። ቤልጅየም ነበር የሚገኘው። ሮብ በፍጥነት ወደ ዩናይትድ በግል ጀት መጥቶ የጤንነት የሕክምና ምርመራውን አጠናቆ ትላንት ሐሙስ ነው እንግዲህ በዩናይትድ የ5 ዓመት ውል የፈረመው እና በፍጥነት የተሳካ ዝውውር ይመስላል። ሪያል ማድሪዶች በዚህ ዓመት እንደማያሰልፉት መግለጻቸው፣ ለተጫዋቹ በግልጽ መንገራቸው፣ ለተጫዋቹ የተጠየቀው ገንዘብም በጣም ከፍተኛ ነው በማለታቸው እና በሚቀጥለው ዓመት በነፃ ተጫዋቹን አሳምነን እንወስዳለን፣ ልክ እንደ ኪሊያን ምባፔ ሁሉ ሊል ያለውን የመጨረሻ ዓመት አጠናቆ በነፃ ዓመቱ መጨረሻ ላይ እንወስደዋለን የሚል አይነት እቅድ ማድሪዶች ጋር በመኖሩ ምክንያት ለዩናይትዶች ነገሮች ቀለው ማክሰኞ ሀሳቡን ቀየረ። በፍጥነት ወሰነ ወደ ሪያል ማድሪድ ወደ ማንቸስተር ዩናይትድ ለመግባት። ሮብ ከቤልጅየም ተነስቶ በግል ጀት ወደ ማንቸስተር መጣ። የጤንነት ምርመራውንም አደረገ። ሐሙስ በይፋ የዩናይትድ ተጫዋች መሆኑን አረጋገጠና በዚህ መልኩ ዩናይትዶች በጣም ጥሩ ተጫዋችን ማግኘት ቻሉ። እንግዲህ የዚርኪዜን ዝውውር ማጠናቀቃቸው ይታወሳል። አሁን ደግሞ ከፓሪስ ሰን ዠርመን ማኑኤል ኡጋርቲን ለማስፈረም ድርድር መጀመራቸው፣ ሁለተኛ ጥያቄ ቸውም ጭምር ተሰምቷል። መሀል ሜዳ ላይ ያው ችግር አለባቸው ዩናይትዶች። ብሩኖ አለ፣ ከዛ ማክቶሚናይ ሊወጣ እንደሚችል እየተነገረ ነው። ካዚሜሮ ጉዳይ በጣም ግልጽ ነው። በጣም ደካማ የውድድር ዘመን አሳልፈዋል። አሁን ማረፊያው ሳውዲ ሊሆን እንደሚችል ይጠበቃል እና እዛ ቦታ ላይ ሁነኛ ተጫዋች ያስፈልጋቸው ነበር እና ማኑኤል ኡጋርቴን ከፓሪስ ሰን ዠርመን ለማስፈረም ድርድር መጀመራቸው ተነግሯል። ይህ ከተሳካላቸው ጠንካራውን ማንቸስተር ዩናይትድ በሚቀጥለው ዓመት የምናይ ይመስላል። በእርግጥ የአውሮፓ financial fair play ትንሽ ያስጨንቃቸዋል። ስለዚህ የሚወጡ ተጫዋቾች መኖር አለባቸው ተጨማሪ ዝውውሮችን ለማድረግ። ከነዚህ መካከል ደግሞ አንዱ ስኮት ማክቶሚናይ እንደሚሆን ነው የሚጠበቀው። የማቲያስ ደሊን ጉዳይ አሁንም አልተውትም። አሁንም የዝውውራቸው እቅድ ሆኖ እንደቀጠለ ነው የተነገረው። ስለዚህ ማኑኤል ኡጋርቴ እንደዚሁ ማቲያስ ደሊን ለማምጣት በያዙት እቅድ የሚቀጥሉ ከሆነ የሚወጡ ተጫዋቾች መኖር አለባቸው። ስኮት ማክቶሚናይን የመሰለ አማካይ እሱን ሊያጡ እንደሚችሉ ተነግሯል። ያው ሜሰን ግሪንውድን ወደ ኦሎምፒክ ደ ማርሴ ሸኝተውታል። ሌሎች ተጫዋቾችም ሊኖሩ እንደሚችሉ እየተጠበቀ ነው የሚገኘው። ግን የ18 ዓመቱን ወጣት ተከላካይ ከእድሜው በላይ የበሰለና እዛ ቦታ ላይ በሚገባ ቀጣይ የዓለም ኮከብ መሆን እንደሚችሉ ፍንጭ ከሰጡ ተከላካዮች መካከል አንዱ የሆነውን ሌኒ ዮሮን ማስፈረማቸው በጣም ትልቅ ስኬት ነው። ሌኒ ዮሮን በተመለከተ ወደ እናንተ ለማድረስ በዩቲዩብ ቻናል ያዘጋጀሁት ፕሮግራም ይህንን ይመስላል። መረጃዎቹን ቀጣይም ለመከታተል ቻናላችንን subscribe፣ like እና share እንደዚሁም comment በማድረግ ቤተሰብነታችሁን አጠንክሩ። መልካም ቀን።